አልጨምርበትም። ትንሽ በርበሬ ነው ያደረኩት፣ ግን ከረሩ እንዴት ነው እንዳመጣ በጣም ያምራል። ኩዌት እንደዚህ ነው የምሰራ እኔ። ያው እንደኛ ሀገራችን የምንሰራበት tomato ባናገኝም ባገኘነው ነገር ሰርተን ብንበላ ሲያምር አሪፍ ነው። እና እንደዚህ እያደረጋችሁ ሰርታችሁ የመዳም ቅመሞች በጣም ይቅርታ ግን ጫጫታ ነው። Wow ነው።
भनेर भन्थेँ। अनि मैले भने नाइ नाइ, मैले भने 12को पठाउन त 11 नहो कि 11:30को तल।
ያው ጨርሻለሁ። ወጡን ሰርተን ጨርሰናል። እንጀራ ደግሞ እየጋገርኩ ነው፣ አሳያችኋለሁ። ጓደኞቼ ያው ይሄን ይመስላል ዶሮ። እንጀራዬም እንደዚህ ይመስላል። እንጀራ አያምር? እኔ ነኝ የጋገርኩት ደግሞ ገዝቼ አይደለም። እና ይሄንን ይመስላል ጓደኞቼ። ሰላማችሁ ብዝት ይበልልኝ በያላችሁበት። Share፣ subscribe፣ comment ማድረጋችሁን እንዳትረሱ። Like አበረታቱን ጓደኞቼ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ቻው ቻው። እንቁላል አላደርግበትም አጋጣሚ እንቁላል ስለሌለ ማለት ነው። አልጨምርበትም። ትንሽ በርበሬ ነው ያደረኩት፣ ግን ከረሩ እንዴት ነው እንዳመጣ በጣም ያምራል። ኩዌት እንደዚህ ነው የምሰራ እኔ። ያው እንደኛ ሀገራችን የምንሰራበት tomato ባናገኝም ባገኘነው ነገር ሰርተን ብንበላ ሲያምር አሪፍ ነው። እና እንደዚህ እያደረጋችሁ ሰርታችሁ የመዳም ቅመሞች በጣም ይቅርታ ግን ጫጫታ ነው።
मैले भने 12को
ያው ጨርሻለሁ።
11 नहो कि 11:30को तल।
ወጡን ሰርተን ጨርሰናል። እንጀራ ደግሞ እየጋገርኩ ነው፣ አሳያችኋለሁ። ጓደኞቼ ያው ይሄን ይመስላል ዶሮ። እንጀራዬም እንደዚህ ይመስላል። እንጀራ አያምር? እኔ ነኝ የጋገርኩት ደግሞ ገዝቼ አይደለም። እና ይሄንን ይመስላል ጓደኞቼ። ሰላማችሁ ብዝት ይበልልኝ በያላችሁበት። Share፣ subscribe፣ comment ማድረጋችሁን እንዳትረሱ። Like አበረታቱን ጓደኞቼ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ቻው ቻው። አድርገው እላለሁ ማለት ነው። እንደዚህ ጥብስ ካለ ትንሽ ማቃጠሉ ይቀንሳል። ምክንያቱም በቅመማ ቅመም ስላልተደለዘ ስላልተዘጋጀ ዝም ብዬ ነው የፈጨሁት በርበሬው ማለት ነው። ስለዚህ እንደዚህ አድርጌ እንትን ስለው አያቃጥልም ማለት ነው። ያደረጋችሁ አትብዙ በርበሬ ከቤታችሁ። ይህ ደግሞ ቅመም ነው። እኔ ስሙን አላውቀውም። በጣም ያጣፍጣል። ስሙን አላውቀውም። ያንን ከኛ ሀገር ራሱ ግን በጣም አሪፍ ነው። እርድ ትንሽዬ፣ እርድም ትንሽዬ ታደርጋለች እና እንደዚህ አድርጋችሁ ትንሽ ጥብስ ታደርጋላችሁ። ዶሮ ቆራርጬ አስቀምጫለሁ። በልቻለሁ አይባልም፣ ምክንያቱም እንደ ድንች ነው እንትን የሚወዱት ጓደኞች እና እንደዛ ነው ቆራረጥ በልቻ አይደለም እና አሁን ዶሮውን እየጨመርኩት ነው ማለት ነው።
Ika kom. Ika kita.
እንደዚህ አድርጌ ነው ዶሮውን የቆራረጥኩት ማለት ነው። ሰላም ጓደኞቼ፣ ውድና የተከበራችሁ የዩቲዩብ ተከታታዮች በያላችሁበት ሰላም ይበልልኝ። እንዴት ናችሁ? ዛሬ ዶሮ ወጥ ልሰራ ነው። የኩዌት ዶሮ ወጥ፣ የእኛን ሀገር አይደለም፣ የኩዌት እንዴት እንደምንሰራ ነው እና አሳያችኋለሁ። በርበሬም የኛ ሀገር ስለሌለኝ የዝም ብዬ በርበሬውን ፈጭቼ ነው እንትን የምለው። አብራችሁን ቆዩ እንዳያቃጥል። ይሄ አሁን ዶሮ የሚሰራበት ሽንኩርት ነው ማለት ነው። በውሃ እያበሰልኩት ነው ማለት ነው። እና ከዚህ ላይ በርበሬ ጨምርበታለሁ፣ ምክንያቱም እንዳያቃጥል። ልክ የእኛ ሀገር በርበሬ አሁን ቅመም አለው አይደል? አያቃጥልም። ሽንኩርት ምናምን በደንብ ነው የሚዘጋጀው። እዚህ ግን ዝም ብዬ ነው የፈጨሁት በርበሬ ስለሌለኝ ማለት ነው። እና አሁን እዚህ ላይ በርበሬ እጨምርበታለሁ ማለት ነው። ትንሽ የሚያቃጥለው እንዲቀንስልኝ ነው እና በርበሬ ጨምራለሁ። ጓደኞች በርበሬ ስለማይወዱ አላበዛውም ማለት ነው። እና እንደዚህ አድርጌ ትንሽ ከድኜ አቆየዋለሁ። ትንሽ የሚያቃጥለው ይቀንሳል የተወሰነ። መቅረጽ ስለማይመቸኝ ስልኬን ይዤ ነው፣ አይመችም በደንብ ለመቅረጽ በጣም ይከብዳል። እንደዚህ አድርጌ አሁን አሸዋለሁ ማለት ነው። ስለዚህ ጥብስ አደርገዋለሁ። ትንሽ የተወሰነ ማቃጠሉ ይቀንሳል ማለት ነው። የመዳም ቅመሞች ሲያምራችሁ እንደዚህ እንደኔ በርበሬ ግዴታ እንትን ማለት አይጠበቅባችሁ መግዛት ምናምን፣ ፈጭታችሁ ከቤታችሁ ቅመም ባይኖረው ማለት ነው። ሌላ ቅመሞችን ታስፈጩ። አሁን ይህንን ክድን አድርጌ ትንሽ አቁላለዋለሁ። አሁን ዘይት ማለት ነው። አድርጌ አቁላለዋለሁ ማለት ነው። እንደዚህ ጥብስ ካለ ትንሽ ማቃጠሉ ይቀንሳል። ምክንያቱም በቅመማ ቅመም ስላልተደለዘ ስላልተዘጋጀ ዝም ብዬ ነው የፈጨሁት በርበሬው ማለት ነው። ስለዚህ እንደዚህ አድርጌ እንትን ስለው አያቃጥልም ማለት ነው። ያደረጋችሁ አትግዙ በርበሬ ከቤታችሁ። ይህ ደግሞ ቅመም ነው። እኔ ስሙን አላውቀውም። በጣም ያጣፍጣል። ስሙን አላውቀውም። ይሄንን ከኛ ሀገር ራሱ ግን በጣም አሪፍ ነው። እርድ ትንሽዬ፣ እርድም ትንሽዬ ታደርጋለች። እና እንደዚህ አድርጋችሁ ትንሽ ጥብስ ታደርጉታላችሁ። ዶሮ ቆራርጬ አስቀምጫለሁ። በልቻለሁ አይባልም፣ ምክንያቱም እንደ ድንች ነው እንትን የሚወዱት ጓደኞች እና እንደዛ ነው እንትን ያልኩት። ቆራረጥ በልቻ አይደለም እና አሁን ዶሮውን እየጨመርኩት ነው ማለት ነው።
Ika kom. Ika kita.
እንደዚህ አድርጌ ነው ዶሮውን የቆራረጥኩት ማለት ነው። እንደዚህ አድርገን እንቁላል አላደርግበትም። አጋጣሚ እንቁላል ስለሌለ ማለት ነው አልጨምርበትም። ትንሽ በርበሬ ነው ያደረኩት፣ ግን ከለሩ እንዴት እንዳመጣ በጣም ያምራል። ኩዌት እንደዚህ ነው የምሰራ እኔ።
እንደኛ ሀገራችን የምንሰራበት ወጥ tomato ባናገኝም ባገኘነው ነገር ሰርተን ብንበላ ሲያምር አሪፍ ነው። እና እንደዚህ እያደረጋችሁ ሰርታችሁ ብሉ የመዳም ቅመሞች ልጆች። በጣም ይቅርታ ግን ጫጫታ
ነው።
Wow
भनेर भन्थेँ। अनि म चाहिँ भने नाइ नाइ, मैले भने 12को पल्टाउन त 11 नहो कि 11:30को तल।
ያው ጨርሻለሁ። ወጡን ሰርተን ጨርሰናል። እንጀራ ደግሞ እየጋገርኩ ነው፣ አሳያችኋለሁ። ጓደኞቼ ያው ይሄን ይመስላል ዶሮ። እንጀራዬም እንደዚህ ይመስላል። እንጀራ አያምር? እኔ ነኝ የጋገርኩት ደግሞ ገዝቼ አይደለም። እና ይሄንን ይመስላል ጓደኞቼ። ሰላማችሁ ብዝት ይበልልኝ በያላችሁበት። Share፣ subscribe፣ comment ማድረጋችሁን እንዳትረሱ። Like አበረታቱን ጓደኞቼ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ቻው ቻው። እንቁላል አላደርግበትም። አጋጣሚ እንቁላል ስለሌለ ማለት ነው፣ አልጨምርበትም። ትንሽ በርበሬ ነው ያደረኩት፣ ግን ከለሩ እንዴት እንዳመጣ በጣም ያምራል። ኩዌት እንደዚህ ነው የምሰራ እኔ። ያው እንደኛ ሀገራችን የምንሰራበት ወጥ tomato ባናገኝም ባገኘነው ነገር ሰርተን ብንበላ ሲያምር አሪፍ ነው። እና እንደዚህ እያደረጋችሁ ሰርታችሁ ብሉ የመዳም ቅመሞች ልጆች። በጣም ይቅርታ ግን ጫጫታ ነው። Wow.
भनेर भन्थेँ। अनि म चाहिँ भने नाइ नाइ, मैले भने 12को पल्टाउन त 11 नहो कि 11:30को तल।
ያው ጨርሻለሁ። ወጡን ሰርተን ጨርሰናል። እንጀራ ደግሞ እየጋገርኩ ነው፣ አሳያችኋለሁ። ጓደኞቼ ያው ይሄን ይመስላል ዶሮ። እንጀራዬም እንደዚህ ይመስላል። እንጀራ አያምር? እኔ ነኝ የጋገርኩት ደግሞ ገዝቼ አይደለም። እና ይሄንን ይመስላል ጓደኞቼ። ሰላማችሁ ብዝት ይበልልኝ በያላችሁበት። Share፣ subscribe፣ comment ማድረጋችሁን እንዳትረሱ። Like አበረታቱን ጓደኞቼ። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆይታ። ቻው ቻው። አድርገው እላለሁ ማለት ነው። እዚህ ጥብስ ካለ ትንሽ ማቃጠል ይቀንሳል።
ምክንያቱም በቅመማ ቅመም ስላልተደለዘ ስላልተዘጋጀ ዝም ብዬ ነው የፈጨሁት በርበሬው ማለት ነው። ስለዚህ እንደዚህ አድርጌ እንትን ስለው አያቃጥልም ማለት ነው። እንደዚህ ያደረጋችሁ አትብሉ በርበሬ ከቤታችሁ። ይህ ደግሞ ቅመም ነው። እኔ ስሙን አላውቀውም። በጣም ያጣፍጣል። ስሙን አላውቀውም። ይሄንን ከኛ ሀገር ራሱ ግን በጣም አሪፍ ነው። እርድ ትንሽዬ፣ እርድም ትንሽዬ ታደርጋላችሁ። እና እንደዚህ አድርጋችሁ ትንሽ ጥብስ ታደርጉታላችሁ። ዶሮ ቆራርጬ አስቀምጫለሁ። በልቻለሁ አይባልም፣ ምክንያቱም እንደ ድንች ነው እንትን የሚወዱት ጓደኞች እና እንደዛ ነው። ቆራረጥ በልቼ አይደለም እና አሁን ዶሮውን እየጨመርኩት ነው ማለት ነው። እንደዚህ።
Tika kom. Tika kita.
እንደዚህ አድርጌ ነው ዶሮውን የቆራረጥኩት ማለት ነው። ሰላም ጓደኞቼ፣ ውድና የተከበራችሁ የህልዬ ተከታታዮች በያላችሁበት ሰላም ይበልልኝ። እንዴት ናችሁ? ዛሬ ዶሮ ወጥ ልሰራ ነው። የኩዌት ዶሮ ወጥ፣ የእኛን ሀገር አይደለም፣ የኩዌት እንዴት እንደምንሰራ ነው እና አሳያችኋለሁ። በርበሬም እኛ ሀገር ስለሌለኝ የዝም ብዬ በርበሬውን ፈጭቼ ነው እንትን የምለው። አብራችሁን ቆዩ እንዳያቃጥል። ይሄ አሁን ዶሮ የሚሰራበት ሽንኩርት ነው ማለት ነው። በውሃ እያበሰልኩት ነው ማለት ነው። እና ከዚህ ላይ በርበሬ ጨምርበታለሁ፣ ምክንያቱም እንዳያቃጥል። ልክ የእኛ ሀገር በርበሬ አሁን ቅመም አለው አይደል? አያቃጥልም። ነጭ ሽንኩርት ምናምን በደንብ ነው የሚዘጋጀው። እዚህ ግን ዝም ብዬ ነው የፈጨሁት በርበሬ ስለሌለኝ ማለት ነው። እና አሁን እዚህ ላይ በርበሬ እጨምርበታለሁ ማለት ነው። ትንሽ የሚያቃጥለው እንዲቀንስልኝ ነው እና በርበሬ ጨምራለሁ። ጓደኞች በርበሬ ስለማይወዱ አላበዛውም ማለት ነው። እና እንደዚህ አድርጌ ትንሽ ከድኜ አቆየዋለሁ። ትንሽ የሚያቃጥለው ይቀንሳል የተወሰነ። መቅረጽ ስለማይመቸኝ ስልኬ እንደዚህ ነው፣ አይመችም በደንብ ለመቅረጽ በጣም ይከብዳል። እንደዚህ አድርጌ አሁን አሸዋለሁ ማለት ነው። ስለዚህ ጥብስ አደርገዋለሁ። ትንሽ የተወሰነ ማቃጠሉ ይቀንሳል ማለት ነው። የመዳም ቅመሞች ሲያምራችሁ እንደዚህ እንደኔ በርበሬ ግዴታ እንትን ማለት አይጠበቅባችሁም፣ መግዛት ምናምን ፈጭታችሁ ከቤታችሁ ቅመም ባይኖረው ማለት ነው። ሌላ ቅመሞችን ታስፈልጉ። አሁን ይህንን ክድን አድርጌ ትንሽ አቆየዋለሁ። አሁን ዘይት ማለት ነው።
ጥብስ ካለ ትንሽ ማቃጠሉ ይቀንሳል። ምክንያቱም በቅመማ ቅመም ስላልተደለዘ፣ ስላልተዘጋጀ ዝም ብዬ ነው የፈጨሁት በርበሬው ማለት ነው። ስለዚህ እንደዚህ አድርጌ እንትን ስለው አያቃጥልም። እንደዚህ ያደረጋችሁ አትክልቱ በርበሬ ይፈልጋል። ይህ ደግሞ ቅመም ነው። እኔ ስሙን አላውቀውም። በጣም ያጣፍጣል። ስሙን አላውቀውም። ይሄንን ከኛ ሀገር ራሱ ግን በጣም አሪፍ ነው። እርድ ትንሽዬ፣ እርድም ትንሽዬ ታደርጋላችሁ። እንደዚህ አድርጋችሁ ትንሽ ጥብስ ታደርጉታላችሁ። ዶሮ ቆራርጬ አስቀምጫለሁ። በልቻለሁ አይባልም፣ ምክንያቱም እንደ ድንች ነው እንትን የሚወዱት ጓደኞች እና እንደዛ ነው እንትን ያልኩት። ቆራረጥ በልቻ አይደለም እና አሁን ዶሮውን እየጨመርኩት ነው ማለት ነው። እንደዚህ።
Tika kom. Tika kita.